አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ለ17 ዓመታት ኢትዮጵያን የመራው የደርግ መንግሥት ወደቀ። ኢህአዴግ አዲስ አበባን ከያዘ 21 ቀናት አልፈዋል። በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀው ውይይት በራይበርን House Office Building ቁጥር 2172 ውስጥ እየተካሄደ ነው። ቃል ሰሚው ጉባኤውን የሚመሩት የንዑስ ኮሚቴው ሊቀመንበር ማርቪን ኤም ዴምሊ ናቸው። የዚሁ ኮሚቴ አባላት የሆኑት ሚስተር ዶናልድ ፔኒ ከኒው ጀርሲ፣ ዳን ባርተን ከኢንዲያናና ቶቢርት የጉባኤው ተሳታፊ ናቸው። ከዋናው ኮሚቴም ሚስተር ጋሪ አክርማን ተገኝተዋል። የአፍሪካ ጉዳዮች ረዳት ዋና ጸሐፊ ሚስተር ኸርማን ኮሆን ለኮሚቴው ገለጻ ለማድረግ ተገኝተዋል። ኢትዮጵያውያንና ኤርትራውያን እማኞች ወደ ጉባኤው አዳራሽ እስኪጠሩ ይጠባበቃሉ። ኢትዮጵያውያንና ኤርትራውያን እማኞቹም አቶ አሰፋ አብርሃ፣ አቶ ዮናስ ደሬሳ፣ አቶ ጎሹ ወልዴ፣ አቶ በርሄ ሀብተ ጊዮርጊስ፣ ፕሮፌሰር መስፍን ወልደ ማርያም ናቸው። ተጠባባቂዎቹ ኢትዮጵያና ኤርትራውያንን ውጭ አድርጎ የሚስተር ኮሆንን ቃል ይሰማ ጀመር። ዕለቱ ማክሰኞ ሰኔ 11 ቀን 1983 ዓ.ም. ዋሽንግተን ዲሲ በራይበርን House Office Building ኸርማን ኮሆን በኢትዮጵያ የወደፊት ዕጣ ላይ መናገራቸውን ጀመሩ። አመሰግናለሁ ክቡር ሊቀመንበር። ኢትዮጵያ ውስጥ ስላለው የወቅቱ ፖለቲካ ሁኔታ ለመወያየት ዛሬ እዚህ እርስዎ ፊት ለመቅረብ ያገኘሁትን ዕድል እጅ ነስቼ ተቀብየዋለሁ። በግንቦት ወር በአንድ ክቡር የሆነ ሳምንት ከሰሐራ በታች በሕዝብ ቁጥሯ ሁለተኛ የሆነች አገር በታሪኳ ልዩ የሰላም ጀንበር አየች። ለ17 ዓመታት የዘለቀው አምባገነን ተወገደ። የነበረው የተቀናጀና የተደራጀ ውጊያ በ30 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ ቆመ። እነዚህ ሁኔታዎች አገሪቱን ታሪካዊ በሆነ መስቀለኛ መንገድ ላይ አኑረዋታል። ወደዚህ ነጥብ ያመጡንን ሁኔታዎችን ባጭሩ ለመግለጽ እወዳለሁ። በ1990 ዓ.ም. የክረምት ወራት ውስጥ አዲስ አበባና የኤርትራ ነፃ አውጪ ግንባር ባቀረቡት ጥያቄ መሠረት አሜሪካ ሁለቱ ወገኖች ቀጣይ ውይይት ለማድረግ የሚችሉበት ነጥብ ይኖራቸው እንደሆነ ለማወቅ ሁኔታዎችን መመርመር ጀመረች። ቢያንስ ወደ ዋና ጭብጥ እንዲገቡ ለማድረግ ያገዙ ሁለት ስብሰባዎችን በሊቀመንበርነት መራን። ሁለቱም ወገኖች ስለ ፌዴራላዊ አስተዳደርና የራስን ዕድል በራስ የመወሰን መብትን በተመለከተ ተቀራራቢ የሆኑ አቋሞችን ለውይይት አቀረቡ። ግን ሁለቱም ወደፊት የመግፋት እርምጃ አላሳዩም። ሁለተኛ ዙር ውይይት እየተደረገ እያለ በኢትዮጵያ ያለው ሁኔታ ተለወጠ። በዚህ ዓመት 1983 የካቲት ወር ላይ ኢህአዴግ አዲስ ተከታታይ የሆነ ጥቃት በማድረግ ሦስት ክፍለ ሀገሮችን ከመንግሥት እጅ በመንጠቅ ወደ አዲስ አበባ መገስገስ ያዘ። የመንግሥቱ ኃይለማርያም መንግሥት ደምሳሽ የሆነውን ማዕበል ለመመለስ ቀርቶ ለአፍታ ካልሆነ በቀር ቆም እንዲል ማድረግ እንደተሳነው ግልጽ ነበር። በዚህ ጊዜ የነበረው ጥያቄ ይህ መንግሥት መቀጠል ይችላል አይችልም ሳይሆን አገዛዙ ከመውደቁ በፊት መዲናዋን ለመቆጣጠር ሲባል የሚደረግ ደም አፋሳሽ ጦርነት ይኖር ይሆን የሚል ነበር። የአሜሪካ መንግሥት ለሰላማዊ ሽግግር ሁኔታዎችን በማመቻቸት እገዛ እንዲያደርግ የኢትዮጵያ መንግሥት ባለሥልጣናት ጎተጎቱ። መዋቅራቸውን በመለወጥ አማጺ ቡድኖችንና ሌሎችንም በመንግሥቱ ለማካተት የምር የሆነ ፍላጎት አሳይተው ነበር። አሜሪካም በዚህ ዓላማ ተስማማች። ስለዚህ ከኢህአዴግና ከኤርትራ ነፃ አውጪ ግንባር ጋር ካርቱም ላይ ከተገናኘን በኋላ ሁሉም ወገኖች እንፈልገዋለን የሚሉትን ሰላማዊ ሽግግር ለማምጣት መንግሥትንና አማጽያን ቡድኖቹን ለንደን በሚደረገው ስብሰባ እንዲገኙ ጋበዝን። የእኛ ዓላማ ጦርነትን በሰላም ለመተካትና ሰፊ መሠረት ያለው ዲሞክራሲያዊ የፖለቲካ ሥርዓት እንዲኖር ወደፊት የሚያራምድ መንግሥት መሻት ነበር። ሁሉም ኢትዮጵያዊ ፓርቲዎች ተሳትፎ የሚመሰረት የሽግግር መንግሥት ለመፍጠር የሚያስችል የሽግግር ዘዴ ነበር የፈለግነው። በግንቦት ወር መጨረሻ አካባቢ ሁኔታዎች በጥድፊያ ይቀያየሩ ጀመር። ግንቦት 13 መንግስቱ ከኢትዮጵያ ወጡ። የመጨረሻው ቀውስ ተጀመረ። የለንደኑ ስብሰባ በወጉ ከመጀመሩ አንድ ቀን ቀደም ሲል የኢትዮጵያ መንግሥት የጦር ኃይላት የተቀናጀ መከላከል ለማድረግ ተሳናቸው። ኢህአዴግን ወደ አዲስ አበባ እንዳይገባ ያደረገው አንድ ነገር የውስጥ ኃይሎች የለንደኑ ውይይት እየተደረገ እያለ ወደ ከተማዋ እንዳይገባ በመወሰናቸው ብቻ ነበር። ግንቦት 18 አካባቢ ተጠባባቂ ፕሬዝዳንት ተስፋዬ ገብረ ኪዳን የኢትዮጵያ ጦር ጠቅላላ የፈራረሰና እርሳቸው መሆኑ ሌሎች ከፍተኛ የመንግሥት ባለሥልጣናት ሕግና ሥርዓት ለማስከበር ስለመቻላቸው በእጅጉ እንደተጨነቁ ገለጹልን። ተጠባባቂ ፕሬዝዳንቱ መንግሥት በበኩሉ የተኩስ አቁም ጥሪ በመገናኛ ብዙሃን ለማስተላለፍ እና ኢህአዴግ ሲገባ የአዲስ አበባ ነዋሪዎች እንዲቀበሉት ጥሪ ለማቅረብ እንደፈለጉ ተናገሩ። በዚያች ምሽት ኢህአዴግ ወደ ከተማዋ ለመግባት ወሰነ። አሜሪካም በዚህ ውሳኔ ተስማማች። ምክንያቱም በከተማይቱ ውስጥ ስርዓት እንዲኖር ለማድረግ የሚችል ብቸኛው ኃይል ኢህአዴግ ብቻ ነበር። በዚያች ጊዜ የአዲስ አበባው አገዛዝ ፈጽሞ ሞቶ ነበር። ወደ ለንደን የተላከው ልዑክ ከውይይት ራሱን አገለለ። በለንደኑ ስብሰባ መጨረሻ አካባቢ የአሜሪካ ሚና መንግስትንና ተቃዋሚ ቡድኖችን የማሸማገል መሆኑ ቀርቶ ወታደራዊና ፖለቲካዊ ስልጣኑን የሚረከቡ ለሆኑት ሦስት ተቃዋሚ ቡድኖች ምክር የመስጠት ሚና በራሷ ጊዜ ወሰደች። ስለዚህ ቀደም ሲል እንዳቀድነው የሽግግር መንግስት ሳናቆም የለንደኑ ጉባኤ በዚህ ሁኔታ ተጠናቀቀ። ምናልባት የተሻለ በሆነ ነገር ተጠናቀቀ። ራሳቸው የአማጺ ቡድኖቹ ሌሎች የፖለቲካ ቡድኖች እስካልመጡና እስካልተሳተፉ ድረስ የሽግግር መንግስት ለማቋቋም አይቻልም አሉ። በጋራ ባወጡት መግለጫም የተለያዩ የፖለቲካ ፓርቲዎችና የተለያዩ ፍላጎት ያላቸው ወገኖች የታቀፉበት ሰፊ መሰረት ያለው የሽግግር መንግስት ለማቋቋም የስብሰባ ጥሪ ያደረጉ። ስብሰባውም እጅግ ቢዘገይ ከጁላይ 1 እንዳያልፍ ተወሰነ። ምንም እንኳን በጉባኤው ሂደት ሁኔታዎች የተለዋወጡ ቢሆንም እኛ እንደምናስበው የለንደኑ ስብሰባ ትልቅ ውጤት አምጥቷል። አንድ ነገር ግልጽ ነው። የኢትዮጵያ የወደፊት ዕጣ በኢትዮጵያውያን እጅ ነው። እኛ በዲሞክራሲና በእርቅ መንገድ ልንገፋበት እንችላለን፣ እንገፋበታለንም። ነገር ግን ሰላምና ዲሞክራሲ በኢትዮጵያ ለማምጣት በአንድነት አብሮ የመስራት ፍላጎት የማሳየቱ ጉዳይ የራሳቸው የኢትዮጵያን ነው። አመሰግናለሁ ክቡር ሊቀመንበር ብለው ሚስተር ኸርማን ኮሆን ንግግራቸውን ጨረሱ። የውይይቱ መሪም ሚስተር ደማሊ አመሰግናለሁ ክቡር ዋና ጸሐፊ። ክቡር ዋና ጸሐፊ፣ ቀደም ሲል ይህ የእኛ መስተዳድርም ሆነ ከዚህ በፊት የነበሩት መስተዳድሮች ከማርክሳዊ ሶሻሊዝም ጋር ትስስር ካላቸው መንግስትም ሆነ ቡድኖች ጋር አብሮ ለመስራት ፈቃደኛ አልነበሩም። አንጎላን እንደ ጥሩ ምሳሌ ላነሳ እችላለሁ። አሁን ግን እርስዎ ከኢህአዴግ ጋር በጣም ተቀራርበው እየሰሩ ነው። በእነዚህ ቡድኖችና በሌሎቹ ወይም እንደ አንጎላ ባሉት መካከል ያለው ልዩነት ምንድን ነው? ከእነሱ ጋር እጅግ ተቀራርበው እንዲሰሩ ያደረገውት ነገር ምንድን ነው? ብለው የውይይቱ መሪ ሚስተር ዴማሊ ኸርማን ኮሆንን ጠየቋቸው። ኸርማን ኮሆንም መልስ ሰጡ። እንደው ምን አሉ ካላችሁ በኢትዮጵያ የወደፊት ዕጣ ላይ በ1983 ሰኔ ወር በአሜሪካ በራይበርን ሃውስ Office Building የተደረገውን ምክክር አሁንም መመልከታችንን እንቀጥላለን። በሀገራችን ጉዳይ እኛ መምከር ሲያቅተን፣ በሀገራችን ጉዳይ እኛ መነጋገር ሲያቅተን፣ በሀገራችን ጉዳይ እኛ ተወያይተን መፍትሄ ማምጣት አቅቶን ጦር ስንማዘዝ፣ ምዕራባውያን ግን በእኛ ላይ እንዲህ ይመክሩብናል፣ ይዶልቱብናል፣ ያሴሩብናል፣ የፈለጉትን ያስቀምጡብናል። ሁሌም የእኛ የኢትዮጵያን ችግር ይህ ነው። መነጋገር አንችልም። አንደኛው ስልጣን ከያዘ ሌላውን ደፍጥጦ የመምራት ትልቅ አባዜ ተጠናውቶናል። ይህ ደግሞ የትም አያደርስም። ሀገር የምትገነባው አንዱ ሲናገር ሌላኛው እያደመጠ ጥፋቱን እያረመ መሆን ሲገባ እንጂ እኔ ስልጣን ይዣለሁ፣ ከዚህ በኋላ ግን አንድም ሰው በስልጣኔ ጉዳይ አያገባውም ካለ ካሁን ቀደም እንዳየነው መንግስታት ይወድቃሉ። በሕዝብ ከጠሉ ውድቀታቸው ይፈጥናል። ይህ እንዳይሆን ግን ችግሮችን ዘመኑ ሰልጥኗል። በክብ ጠረጴዛ እንወያይ። እኛ መወያየት ሲያቅተን ግን ምዕራባውያን በእኛ ላይ ይመክራሉ። በእኛ ላይ የቼዝ ጨዋታቸውን ይቀጥላሉ። እከሌን እናንሳና እንጣለው፣ እከሌን እናምጣው፣ እከሌን ወዲያ እናስወግደው፣ እከሌ ደግሞ ቢመጣ ይጠቅመናል ብለው ሂሳብ ይሠራሉ። ይህ እንዳይሆን አበክረን እንስራ። ኸርማን ኮሆን በ1983 ስለ ኢትዮጵያ እጅግ በርካታ ነገሮችን ተናግረዋል። ይህን ጉባኤ በዚህ በግንቦት ወር በስፋት እንመለከተዋለን። ኢትዮጵያውያን ምስክር አድራጊዎችም የተናገሩትን እንቃኛለን። በክፍል 3 ዝግጅታችን አስገራሚውን ነገር ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ እናመሰግናለን። ይህን ታሪክ ሰምተው ሲጨርሱ ኸርማን ኮሆን በ1983 ያደረገውን ወዳጄ ሰምተሃል ብለው ለወዳጆ ያካፍሉት። እርሶም እንደተለመደው ይዳብሱን። እናመሰግናለን።
አዲስ 1879።